የ forex trader ቀን ውሎ ምን ይመስላል የሚለውን በጥቂቱ አሳያችኋለሁ። ዛሬ ቀን ሐሙስ ነው እና market open ነው። Live trade እናደርጋለን። በተጨማሪ ደግሞ ለ private community signal እንሰጣለን። Plus ደግሞ እዛው live course አላቸው። Daily live course ይኖራቸዋል የ private community ዎች እና ለእነሱም ቪዲዮ post አደርጋለሁ፣ educational video። በተጨማሪም ደግሞ ለ YouTube ቪዲዮም ቪዲዮ record እያደረኩኝ ነው። ይህንም post አደርጋለሁ፣ እሱንም edit አደርጋለሁ። ያው ከዚህ በፊት የምታውቁኝ ካላችሁ graphics designer እና video editor ነኝ። በጣም ጎበዝ ነኝ እና እንዳለ የምሰራቸውን ስራ የቀን ውሎ ምን ይመስላል የሚለውም በደንብ ታያላችሁ። Live trade እናደርጋለን፣ ገንዘብ make እናደርጋለን፣ just ለውሎ ማለት ነው። እና ከተመቸኝ ወደ በኋላ ወጥቼ ምናምን አሳያችኋለሁ። ካልሆነ ደግሞ እዚሁ መውጣት አይመቸኝም፣ ግን just እዚሁ ውሎዬን አሳያችኋለሁ። አብራችሁኝ ተከታተሉ። የ forex trader የቀን ውሎ ምን ይመስላል የሚለውን በጥቂቱ አሳያችኋለሁ። Record ማድረግበት live course ኦችን እንዳለ course edit የሚደረግበት ክፍል ነው። እንዳለ ሁሉንም የ educational ቪዲዮዎችን record እያደረኩ post የማደርግላችሁ እዚሁ ነው ማለት ነው። በቀጣይ ቪዲዮ እንዳለ setup ኤን እዚህም record ማድረግበትንም እና plus ደግሞ እዛ trading setup ኤን በደንብ አሳያችኋለሁ። እና አሁን እዚህ ጋር PC ን አመጣና record አደርጋለሁ። ቪዲዮ አለ፣ EUR NASD ትላንት የገባው trade አለ። እሱን trade recap አድርጌ ቪዲዮ ሰራላችኋለሁ። ወደ እና already setup አድርጌ ጨርሻለሁኝ። እዚህ ጋር mic አለ፣ ያው desktop ኦች አሉ። በዚህ ነው record ማደርገው። እዚህ ጋር headset አለ።
ከዛም ወዲያውኑ ቪዲዮ record ማድረግ ጀመርኩኝ። Trade recap እያደረኩኝ ነው እንዳለ የገባሁበትን reason፣ trade ኡን ምን ያህል profit እንዳገኘው፣ እንዴት market analysis እንደሚደረግ እያንዳንዱን ነገር እዚህ ጋር እያስተማርኩኝ ነው።
ይህ ነበር። እዚህ ጋር EUR NASD buy position ነበር ያዝነው። ይህን ያህል risk reward ያለው trade ነበር። አሪፍ trade ነበር። በዚህ ይህን ያህል profit make ማድረግ ትችላለሁ እና ይህንን ደግሞ የገባሁበትን reason ለ private community የገባሁበትን reason እና stop loss የቱ ጋር ማስቀመጥ እንዳለባቸው፣ እያንዳንዱን trade ሲያደርጉ ምን ማድረግ እንዳለባቸው የሚያሳይ ቪዲዮ ስለሆነ ያው ይህንን record አድርጌ post አድርግላችኋለሁ ማለት ነው።
ቲቪው በርቷል። በ HDMI cable ከ PC ጋር አገናኝቻለሁ። እንደምታዩት ሁሉም ነገር አልቋል። So አሁን edit እናደርጋለን ማለት ነው። Okay, edit አድርጌ ጨርሻለሁኝ። ፋይሎች እንዳለ ሁሉም edit ሆኖ አልቋል። So አሁን እንደምታዩት ሁሉም ነገር አልቋል። አሁን ኤክስፖርት እናደርጋለን። ኤክስፖርት ካደረግን በኋላ ወደ private community post እናደርጋለን ማለት ነው። So export እናደርጋለን። እዚህ ጋር እንደምታዩት ኤክስፖርት እናደርገዋለን። ፋይል ላይ እናስቀምጠዋለን። ያው እንዳለ ጨርሰናል፣ አውርደነዋል። ኤክስፖርት አድርገን እና ወደ private community post እናደርጋለን። So ቀጥታ አይደለም post የምናደርገው፣ schedule እናወጣለን። ማታ 3 ሰዓት ላይ ነው post የምናደርገው። ስለዚህ እዚያ schedule ላይ post ሆኖ ይቀመጣል።
ይህ ነው የንስር Forex የ private community ይህንን ይመስላል። እንደምታዩት signal ይሰጣል። እዛ ጋር trade recap አለ፣ forecast ኦች አሉ፣ የተለያዩ educational ቪዲዮች አሉ። So አሁን እዚህ ጋር ሁሉን ነገር ጨርሰናል። Live trade እናደርጋለን። Gold ላይ ያው entry point አዘጋጅቻለሁ። እንደምታዩት real account $129 ይላል። አሁን trade እናደርጋለን ማለት ነው። እዚህ ጋር ያለ supply zone አለ። ያንን zone mitigate አድርጎት already እየወረደ ነው market ኡ እና እኛ sell ከዚሁ እንግባ ቀድመን ሳይወርድ። እዚህ ጋር እንደምታዩት lower time frame ላይ ስለሆነ spread በጣም ነው የሚያስቸግረው። 5 minute chart ላይ ነው። እንደምታዩት በዛኛው supply zone አማካኝነት ገብተናል ማለት ነው። እዚህ ጋር break of structure አለ፣ ከላይ imbalance አለ፣ ከላይ supply zone አለ። እነዚህ confirmation ኖች ናቸው። So ቀጥታ sell ገብቻለሁ market ኡ ማለት ነው። Market ኡ ከገባንበት entry point level ወደታች ይወርዷል፣ ግን spread እያስቸገረ ስለሆነ just አሁንም drawdown ላይ ነው ያለው። Market ኡን እንጠባበቀዋለን። እንደምታዩት እዚህ ጋር በጣም እየወረደ ነው። $2 profit ይላል። እንደምታዩት real account ነው። ያው live trade እያደረኩኝ ነው። Okay፣ market ኡን እንጠባበቀዋለን። ያው market ወደ ላይ ወደታች እያለ ነው። በእንደዚህ አይነት ሰዓት emotion ኣችሁን control ማድረግ የማትችሉ trader ኦች just position ኑን ባታዩ ይመረጣል። Stop loss እና target profit አስቀምጣችሁ፣ set አድርጋችሁ አስቀምጣችሁ ጭራሽ position ኣችሁን ብታዩ አሪፍ ነው። እዚህ ጋር እንደምታዩት ያው gold ነው sell ነው የገባ ነው። እንደምታዩት $6 ይላል። Let's go። Lot size በጣም ቀንሻለሁ። አላሰብኩም ነበር። በጣም ተቀንሰዋል። Let's go፣ $9። Okay፣ እዚህ ጋር እንደምታዩት ያው market ወደ ላይ ወጥቶ ድጋሚ እየወረደ ነው። እንደምታዩት all TP smash ይላል። ትንሽ pips ነው የሚቀረው። በቃ smash አድርገናል። እንደምታዩት sell ነበር ያዝነው የ gold ን። ያው በዛኛው supply zone አማካኝነት market እንዳሰብነው እስከ target profit ኣችን ድረስ hit አድርገውልናል ማለት ነው። So ይህንን ይመስላል setup ኣችን በ TradingView በ chart ይህንን ይመስላል። አሪፍ trade ነው። አሪፍ risk reward ያለው trade ነው። So እዚህ ጋር እንደምታዩት position ኑን sell ነበር የገባነው። Still አልዘጋሁትም። $13 profit ላይ ነው ያለነው። እንዘጋዋለን ይህንን። እንደምታዩት ከ29 42 ደርሰናል። ከ129 ወደ $42 ደርሰናል ማለት ነው። So እንደነገርኳችሁ gold ነበር trade ያደረግነው፣ sell setup ነው ያዝነው። በዚህኛው supply zone አማካኝነት break of structure አለ፣ ከላይ imbalance አለ፣ ከላይ supply zone አለ። So እነዚህ confirmation ኖች ናቸው ይህንን trade እንድገባው ያረጋገጡልኝ ናቸው። So በእነዚህ አይነት መንገድ trade ኡን ገብቻለሁ ማለት ነው። እንደምታዩት ያው እኛን ካስወጣን በኋላ በጣም market ኡ ወደታች እየወረደ ነው። እንደምታዩት እዚህ ጋር የገባሁት sell position ነበር፣ 0.1 lot size፣ $12 profit እዚህ ጋር እንደምታዩት make ማድረግ ችለናል። Live ነው። ይህንን ይመስላል ማለት ነው። So ይህንን አሁን እዚህ ጋር make ያደረኩትን withdraw አደርግና just ራት ለመብላት እንሄዳለን ማለት ነው።
Okay፣ ያው እንደነገርኳችሁ አሁን trade አድርገን ነበር። 13 ዶላር profit ሰርተናል። ሻወር ገብቼ ጨርሻለሁ እና አሁን የምናደርገው እንደነገርኳችሁ YouTube ላይ ቪዲዮ post አደርጋለሁ። ከ10 ዶላር ወደ 100 ዶላር የጀመርኩት challenge ነበር። እሱን ያሳካሁበትን መንገድ ያው በ YouTube በኩል record አድርጌ ስለምሰራላችሁ ያው እዚህ ጋር script ኡ እንደምታዩት ይህ ነው። የ YouTube ቪዲዮ የ introduction script ኡ ይህንን ይመስላል እና እሱን record እናደርጋለን። ከዛ በኋላ editor ይመጣል፣ edit ያደርጋል። እስከዛ ድረስ አብራችሁ Okay፣ ያው እዚህ ስቱዲዮ የነበረን ነገር ጨርሰናል። ያው እንደነገርኳችሁ የ challenge ኡ introduction ሰርቻለሁ። ከዛ በኋላ ቀጥታ እዛ ገብቼ እንዳለ የገባኋቸውን trade ኦች ወደ trading setup፣ ወደ trading class ገብቼ እንዳለ የገባኋቸውን trade ኦች የገባሁበትን reason ቪዲዮ ሰራላቸው እና ከዛ አንድ ላይ ተደርጎ ነው post የሚደረግላቸው። ስለዚህ እዚህ የነበረን ነገር ጨርሰናል። Okay፣ ያው የቢሮ scene ኡን ጨርሰናል። እዛ ጋር የነበረውን introduction ጨርሰናል። አሁን ደግሞ እዚህ የገባኋቸውን trade ኦች before after screenshot ኣቸውን፣ setup ኣቸውን እና MetaTrader 5 ላይ የገባኋቸውን position ኦችን እያሳየው አስረዳችኋለሁ። እያንዳንዱ የገባሁበትን reason እዚህ ጋር አሳያችኋለሁ። ቪዲዮ ሰራ
ነበር። እንደምታዩት አሁን ላይ 112 ዶላር profit አለ ማለት ነው። ስለዚህ የገቡበትን reason እዚህ ጋር ላሳያችሁ። First trade ይህንን እዚህ ጋር AUDCHF sell position ነበር ያዝነው። እንደምታዩት 1:2 risk reward ያለው trade ነበር። Sorry, 1:3 risk reward ያለው trade ነበር። እንደምታዩት በዛው ደግሞ እዚህ ጋር AUDCHF በ0.03 lot size ነበር እና እንደምታዩት 5 ዶላር profit ሰርተናል ማለት ነው።